የጨለማው።
የጨለማው።
አዎ፣ እሱ ብቻ ነው። ግን በውስጥ አዋቂነት ነው። በውስጥ አዋቂነት ነው።
ጨለማው።
አዎ።
ከላይ?
ከላይማ ትክክለኛውን አስመስለን ነው። ትክክለኛውን አስመስለን ነው ከላይ።
የት አለ አባቱ? አባቱ ወደዚህ ነው። እናት መምህር ነው አባቱ። አባቱ መምህር ነው።
አዎ፣ መምህር አስተማሪ።
የምን አስተማሪ?
ባዮሎጂ ባዮሎጂ እያለ ጫቱን እየቃመ እየጨፈጨፈ ቁጭ ብሎ በቀን ቢያንስ አንድ መዳበሪያ ጫት እናስቅመዋለን።
አንድ መዳበሪያ ጫት?
አዎ፣ አንድ መዳበሪያ። ስራ የሌለበትም ያለበትም ጊዜ ልብ ወለድ ያነባል፣ ሚርቃና ሲመረቅር ከዛ ቁጭ ይላል። በደም ግፊት ይዘነዋል ሲፈልገው በቃ እንደዛ ነን እኛ። እናትየዋንም እንደዛው ይዘናታል። በቃ።
አንድ መዳበሪያ ጫት ነው የምታስቀምጠው?
አንድ መዳበሪያ ጫት።
ታዲያ እንግዲህ ከቅሜው ዓለም የተወለዱ ልጆች ምን ያህል ታዲያ እኮ ይሄ እኮ ነው የቅሜው ዓለም ነው። እንግዲህ እኮ በጣም እኮ የሚገርም ነገር ነው። አስተማሪ እንዴት ይቅማል?
አስተማሪ ይቅማል። መርቅኖ ነው የሚያስተምረው። ጧት ጧት ሲል ራሱ የጀበና አድርጎ ነው።
ጀበና።
አዎ፣ ጧት ማታ አጤረራ ያርግና ያድርና ከዛ ጧት እሷን ቀም ቀም አድርጎ ፏ ብልጭ አይኑን ፏ ብሎ ይሄዳል።
ፏ ብልጭ።
አዎ፣ ባዮሎጂ ነው። ለዛም 32 ዓመት ነው ያስተማረው። 33 34ኛው ልጅ ነው እንዳውም አሁን
ግባ ግባ፣ ዝም በል።
ሊይዝ ነው 34።
አስተማሪ
አዎ አዎ ነው።
ትቅማለህ?
አዎ እቅማለሁ።
ለምን ልጄ?
ልምድ ሆነ እቅማለሁ።
ምን መቃም ነው?
አዎ።
ይቅማል።
አዎ ይቅማል።
ይህ ጀበና ታዲያ ያስቸግርሻል። ጧት ጧት
ይቅማል። ራሱ ይቅማል።
ቡና አታፈ
ይሄን ሰሞን ትቻለሁ።
ቀረብህ። ይሄን ሰሞን ቡናው ጀበና።
ምኑ? ቡና ድሮ ነው ሱስ የለኝም።
ኢጀበና ማለት ጫቷ ናት።
አዎ።
ኢጀበና።
አዎ።
አይን መክፈቻ ኢጀበና። አዎ ኢጀበና ማለት በኦሮመኛ ነው። አይን መክፈቻ ማለት ነው። አይን መግለጫ። አባቶቻችን አርጋኖን፣ ውዳሴ ማርያም እና ዳዊት ላይ አይናቸውን ከፈቱ። እኛ ጫት ላይ ከፈትን። ኢጀበና። አይ ኢጀበና።
የበርጫ ላብራቶሪ።
እንዲህ አይነት አለ።
ክርስቲያን አያውቁ ምን አያውቁ፣ ማተብ አያስሩ ምን አያስሩ። እንዲህ አድርገን ቁጭ አዝለፍልፈን ቁጭ በደም ግፊት ይዘን በጥፊ በደም ግፊት አንዳንዴ ምናምን ልጁ ቤተ ክርስቲያን ሲሄድ እሱ ሊጸልይ ሲሄድ ልጅ አብዷል ብሎ እናስብለውና ልጁ እንግዲህ ምንም አልሆነም፣ ቤተ ክርስቲያን እየጸለየ ነው እዚህ ማርያም መጥቶ። ከዛ እዛ ደም ግፊቱ ቡድ እናደርግበታለን ይዘን ከመጠን በላይ እናስነሳበታለን።
ደም ግፊቱን።
አዎ፣ ደም እንትኑ ጨምሯል ይባላል ሐኪም ቤት ሲሄድ። ከዛ ኪኒን ነው መዋጥ ነው መዋጥ ነው መዋጥ ነው። ሀረር ሄዶ ተሻለው፣ ጫት አትቃም ተባለ፣ አረቄ አትጠጣ ተባለ። እሱ ምን ነው ጣጣ የለበትም። እኛ ጣጣ ምን አለብን? መጠጣት ነው አብረን።
አብረች መጠጣት።
ብለን በቃ።
ፏ ብሎ።
አዎ፣ ፏ ብለን መጠጣት አብረን።
እንዲህ ይያዛል ብለህ ነበር የወለድከው?
አይደለም፣ እንደዚህ ይያዛል ብዬ አልወለድኩትም።
ተምሮ እንዳንተው ሕዝብ አገልጋይ ይሆናል ብለህ ነበር?
ነበረ ነበረ፣ ግን እሱ ነው ባልሆነ መንገድ የሄደው፣ እኔ አይደለሁም።
በምን መንገድ?
ወደዛ አልመራሁትም፣ እኔ ራሱ ነው የሄደው።
እስቲ ልናገር በልጅነቱ ልጁ በልጅነቱ እኛ እኮ ሁሉን ነገር ከስር መሰረት ሲወለድ አንስተን እናውቃለን።
እሺ።
ሼክ መሐመድ አባዲር የሚባል ሰውዬ፣ ሼክ መሐመድ አባዲር የሚባል ሰውዬ እሱ ሼክ መሐመድ አባዲር።
ሼክ መሐመድ አባዲር።
አዎ ጠንቋይ ነው። እዚህ ነው ያለው ራሱ። እሱ ጋራ ሰውዬ ሄዱ ኢማመታ ገዝቶለት ለዚህ ሰውዬ ጠቅልሎ በቃ ይሄ ነው በቃ ይሄ ነው ማለት የመን ኦርቶዶክስ ነው ምናምን ብሎ እንደው ማተብ ራሱ የለውም። አዎ ምን ምን እናድርግ ታዲያ እኛ እናስዋሻለን፣ እነሱ ሲዋሹ ትክክሏን እንቅጯን ካልተናገሩ ምን
እና ወደ ጠንቋይ ቤት ወስዶት ነበር።
ታዲያ ልጁን ታዲያ እዛ ወስዶ እንደውም በቃ ልጄ ይረብሻል ምናምን ተብሎ ልጁ እንዲህ አይነት ነገር አያውቅም። መጥቻለሁ በሩን ዘግቼ አብዱልቃድር ዝና ሰምቼ ሲል ጠንቋዩ ልጁ በሳቅ እዛ ውስጥ ሞቅ አደረገው ሳቁን ይዞ።
ማስ ተነስና አድርገህ ወይ መጥቻለሁ።
መጥቻለሁ በሩን ዘግቼ አብዱልቃድር ዝና ሰምቼ ሲል ጠንቋዩ እምቡር እምቡር እያለ ልጁ ከየት ይቻለው ሳቁን።
አልክም አልክም።
እሱ አይደለም ጠንቋዩ ነው ያለው። ጠንቋዩ ነው ያለው። አዎ እሱ ያምንበት የለ ተቀብሎታል። ለዛ ነው በቃ እንደዛ ሲል ልጁ እንዲህ አይነት ነገር ያውቅም ና እናውጣለሁ ሲሉት ልጁ ሳቀባቸው፣ እንደ ጉድ ሳቀባቸው።
አይ አልረሳም።
እንግዲህ እሱ ያስታውሰዋል፣ እሱ ያስታውሰዋል።
ያስታውሰዋል። ይኸውልህ ሲም ካርድ እኮ ነው።
መሆኑ ነው መሆኑ ነው።
ደንበኛ ሲም ካርድ እኮ ነው። አጋንንት የት እንደሄዱ የት እንደኖሩ ከየት እንደጀመሩ።
በእንትን ራሱ ልጁ ገና ሳይወለድ ራሱ እህቶቹ ምናምን ቁፋንዚቅ የሚባል ከዚህ ጋራ ጀርባ ነው እሱም ያስተምረው።
እሺ።
ከዛ እዛ ምናምን ይሄዳል። ኧረ እኛ እንደው ብዙ ሆነ ትልቅ ዋርካ ስር ተሰብስበን በዛ ጋር ፋኖስ ምናምን ይዘን እየሄድን እንታያቸው ነበረ ለአካባቢው ሰፈር ሁሉ።
ፋኖስ ይዛችሁ እያበራችሁ?
ፋኖስ ይዘን እያበራን።
በላውን ተዘጋጅ። በል አፍለውጣ። የቤተሰብ ተጽዕኖ አለው። እቤትም በጫት መልኩና በየጠንቋይ ቤቱ በራሱ ችግር አለው። እያንዳንዱ መንፈስ የህይወት ጉዳትን ለማጥቃት ከፍተኛ የሆነ እንቅስቃሴ አለው። በል ተዘጋጅ፣ አፍለውጣ። በኢየሱስ ክርስቶስ ስም፣ በድንግል ማርያም ስም ወደ ሲኦል እንገባለን።
በድንግል ማርያም ስም ወደ ሲኦል እንገባለን።
ይሂድ ቆይ።
ይሂድ ይሂድ።
እሺ ይልቀቀው።
ይልቀቀው።
ልጅህ አይደለም?
ነው።
በጣም ደስ ይለናል።
ቅሚያው ላይ ታዲያ ምን ትላላችሁ?
በቃ ምን ችግር አለ? እሱ ምንም ችግር የለም። የሚተው ነገር ይተዋል። ምንም ችግር የለም።
በል ተዘጋጅ።
ተዘጋጅቻለሁ።
በኢየሱስ ክርስቶስ በድንግል ማርያም ስም በቅዱስ ሚካኤል ስም ሲኦል እንገባለን።
በኢየሱስ ክርስቶስ ስም በድንግል ማርያም ስም በቅዱስ ሚካኤል ስም ሲኦል እንገባለን።
በወላዲተ አምላክ ስም ሲኦል ታስረናል።
በወላዲተ አምላክ ስም ሲኦል ታስረናል።
ቶሎ ሰባት ጩህ ነው። ማን? አማት ማን ነው ስም? ወንድማገኝ
ወንድማገኝ።
ምን ታየ?
ጨለማ ውስጥ ነበርኩ። ጨለማ ውስጥ ነበርኩ።
አሁንስ?
እዚህ ጋር ማን እንዳመጣኝ አላውቅም። ማን እንዳመጣኝ አላውቅም።
ማን እንዳመጣ እሱ ምን?
አባቴ ነው።
አይዞህ፣ ምን እንደታየህ አታውቅም?
በቃ የሚያስጨንቅ ነገር ውስጥ ነበርኩኝ። በጣም የሚያስፈሩ ናቸው። ከዛ በቃ ጠዋት ውስጥ ቀብቼ የቅዳሴ ጊዜ ጸለይኩኝ። እናቴ ከዚህ ነገር አውጪኝ ብዬ ስጸልይ ከዛ የሆነ ነገር በጆሮዬ አንሾካሾከኝ፣ እንወጣለን በቃ ዛሬ ነው የምንለቀው የሚል ነገር በጆሮዬ ተሰማኝ።
በጆሮ ተሰማ። በሌለን ኃይልና አቅም እናሾፋለን። ከዛ ተመልሰን እንያዛለን። እንቀልድና ደግሞ እዛው እንሄዳለን፣ ቦታው ላይ እንሄድለታለን። ስለዚህ መንገዱ ቀላል ነው ማለት ነው፣ ለመግባት ቀላል ነው። ለምን ያስካት?
እኔ ልገላት፣ ላስጨንቃት፣ ልቧ ስር ልቧ ላስጨንቃት ነው ከቤተሰቦቿ ጋራ እንዳትስማማ።
ሁሉም ማተም የገዛው ዛሬ ሁሉም ዛሬ ነው።
አይደለም፣ ልጅቷ በጥሼባት ነበረ፣ አሰረች መልሳ፣ ዘመዷ አሰረላት። እሷ ተስፋ አትቆርጥም። ውይ አቃጠለችን።
ምንድን ነው አንተ ደግሞ?
ዳም ትላለች ትሄዳለች። መታት መታት። ወንድሟን እኔ ግን ግደል አደረኩት። ወንድሟ ገደልኩት። 6 ወሩን አውጥታ ልትሞት ነው እሷ መርዝ ጠጥታ። ከእናቷ ስር ተደብቃ ልገላት ነበር። አባቷ መቃብር ላይ ወስጄ አታውቀውም እኮ መቃብሩን አባቷን አታውቀውም። እዚህ ነው ስላሴ ስላሴ ነው። ውይ ልገላት ነበር ተያዝኩኝ። አሁንማ መጥምቁ ያነሳል። አንደበቷንም እኮ ይዣት ነበር፣ አትናገርም።
እንዴት ነበር ያረካት አንደበቷን?
አንደበቷን ያዝ አረኳት። ናዝሬት ነበረች። አንደበቷን ዝግት ይዤ ወንድሟ አለ ናዝሬት የሚያስተምራት አሁን አለ እዚህ ጋር ነው ተደብቆ ቆሟል። እዚህ ጋር አንደበቷን ይዤ ዝግት አረኩትኝ። ከዛ መጥምቁ ዮሐንስ ይወስዳል። ዳነች ዳነች። ወይኔ ወይኔ ወይኔ።
ሰይጣን አጋንንት?
እኔ አጋንንት ለብሳለች። ልጇን ገድዬባት ነው እኮ ያችሁትና ያችሁት የት አባቱ ልጅቷ እንዴ ልጅቷ እራሱ ትጸልያለች፣ ለወንድሟ ታለቅሳለች። ሁሌም እንድታለቅስ አደርጋታለሁ። ራሷን ልታጠፋ 6 ወር ናትቼ ራሷን አጠፋለሁ።
እሺ።
ሰው ነው ያረግባት።
ምሳቃ ውስጥ ናዝሬት ናፊያን ትምህርት ቤት ምሳቃ ውስጥ ክትት አደረጉባት። ብልት ሳርቧት ወጣ። እኔ ነኝ ከላዩ ላይ የበላሁት አልኳትና ጓደኛዋ ነበረች በላ። አሁን እኮ ሴት አትወድም እሷ ሴት ልጅቷ አትቀርም አትወድም። በቃ አስጠሏት አስጠሏት።
ምሳቃዋ ውስጥ አደረገላት። ሸንኮራ ሲናገሩ ምሳቃዋ ውስጥ ጓደኛዋ አርጋላት እዛ በላች አሉ። አንደበቷ እያዛት ከዛ ከዚህ ደግሞ ጅጅጋ ገባች። ከጅጅጋ አሁን ዛሬ ደግሞ መጣች። ሰሞኑን ጅጅጋ እርሶን አግኝታ ነበረ። እንደው
ጅጅጋ የሄድኩ ጊዜ
እህቷ ጋር ትማራለች።
ጅጅጋ የሄድኩ ጊዜ እንዴ የት ነበር?
አይ ልጅቷ መጣች። አይ ወርቋን ጣልኩ ጣልኩ
ጅጅጋ ላይ 20 20 ሰው 40 40 ሰው ነበር የምንሸኘው። በብዛት መናፍስቱ የበላው በዚህ በሶማሌ ክልል ውስጥ አብዛኛው የተበላ ግማሹ በጫት የናወዘና በጫት በምርቃና የገባበት ምን ቅጡ በቃ እኮ ምን ቅጡ ምን ቅጡ። አባቶቻችን ጫት ሳይቅሙ አረቦች ነበረ ጫት የሚቅሙት። ዛሬ ጫት መቃም ዜግነት ሆኗል። የዜግነት ግዳጅ ሆኗል እንጂ እንደውም ግዳጅ። በል ተመልከት ተመልከት። በምንድን አንተ የገባው?
በመተት።
ምን አድርጋን ነው?
አስጨንቃት አስጨንቃት ልቧን እንዲያማት ከቤተሰቡ ጋር እንዳትስማማ አንድ ጊዜ።
ስንት ናችሁ? ስንት ናችሁ?
8።
አንተ ስንት ነህ?
እኔ ሁለት ነኝ፣ ሁለት ነኝ።
ስንት ናት?
እኔ ያው አምስት ነኝ።
አምስት አጋንንት። እሺ በል ተመልከት። አፍላ ውጣ፣ አፍላ ሁሉ በቃ ተዘጋጅ። እሺ በኢየሱስ ክርስቶስ ስም አንድ ጋር በኢየሱስ ክርስቶስ ስም፣ በስላሴ ስም፣ በድንግል ማርያም ስም፣ በቅዱስ ሚካኤል ስም ወደ ሲኦል እንገባለን። ወደ ሲኦል እንገባለን። ቶሎ ሰባት እጩ ነው። ቶሎ። ተነስ ተነስ፣ ተከታተል፣ ሂድ። ማነሽ?
ቃል ኪዳን ቃል ኪዳን።
ማነሽ?
ራሔል ራሔል፣ ሰማይን ያለ ባላ ምድርን ያለ መሰረት ያጸናው አምላክ ይክበር ይመስገን። እልል በሉልኝ።
በርቺ።
አባ አሁን ድኛለሁ። እንደ ዳንኩኝ አወኩኝ። አንተን ሳናግር እዚህ ጋር ቁጭ ብዬ አንተን ሲያናግሩ እንደ ዳንኩኝ አወኩኝ። አንደበቴ ተዘግቶ ነበር አባ። ከዚህ በፊት አሞኝ ነበር። ያልሄድኩበት ቦታ የለም። ሐኪም እምቢ ሲል እናቴ ወደ ገዳም ይዛኝ ሁሉ ሄዳለች፣ ሸንኮራ ገዳም። ከዚያ በኋላ መናገር የቻልኩት።
አፍሽ ዘግቶሽ ነበር።
አዎ አንደበቴ መናገር አልችልም ነበር። አሁን ግን እግዚአብሔር ይመስገን ደህና ነኝ።
ደህና ነሽ?
አዎ ደህና ነኝ።
አንቺ?
እግዚአብሔር ይመስገን አባ፣ ለዚህ ያበቃን እግዚአብሔር ይመስገን። ከቤተሰቦቼ ጋር አልስማማም ነበር እና ቤተ ክርስቲያን እመጣለሁ፣ ግን ቤት ስገባ በቃ የሆነ ጭንቀት ይለቀብኛል። ራሴን ሁሉ ያመኝ ነበር። እግዚአብሔር ይመስገን ለዚህ ያበቃን።
በደንብ ጸልያ። መጀመሪያ እቤት የምንታዘዝ ለጸሎት የምንተዘጋጅ የቅንነት መንፈስ ካለን ሌላ ጠላት አያጠቃንም። ደግሞ ቤት ጥጋበኞች፣ እልኸኞች፣ ነገረኞች ከሆን የመንፈሱን አቅጣጫ የተከተልን ስለሆነ ሌላ ተጨማሪ ይዞ ደግሞ ይገባል። ሌላ ናት ጅኒ ስንት ዓመት ነው ከያዝካት?
እለቃለሁ። እኔ ባል ካገባች ጀምሮ ነው ያዝኳት። ባል ካገባች ጀምሮ ነው ያዝኳት።
ባል ካገባች ጀምሮ።
እኛ እንወዳታለን፣ እንወዳታለን፣ እንወዳታለን። አሁን ግን ልትሆን ስለሆነ በቃ ጥለን ልንሄድ ነው።
ጂኒ ነው? ጂኒ ነው?
አዎ የእስላም ጂኒ ነው። አቡከር ይባላል። አቡከር ይባላል። የአፋር ጂኒ ነው። አሁንማ ክርስቲያን ልትሆን ስለሆነ ጥለን ልንሄድ ነው።
ክርስቲያን መሆኗ ምንድን ነው አንተ የሚቆጭ?
ምን በቃ እሷ ያው እህቷ እዚህ ያለች አንድ ዘመዷ እሷ ናት ይዛት የመጣችው። በቃ ክርስቲያን ልታረጋት ነው።
እኮ ብትሆን ምናምን ምን አገባህ አንተ?
እኛማ ያው ጥሩ ስላልነበረ ነው፣ ጥሩ ስላልነበር ነው። እሷ ክርስቲያንን ትወዳለች።
እኔ የምልህ ክርስቲያን ብትሆን ባትሆን አንተን ምን ይጎዳሃል?
ይጎዳናል እንጂ ያው ለእኛ እንትን አትልማ፣ አሰግድልንማ፣ ቢስሚላህ አትልልንም።
ባትል ምን ቸገረህ አንተ?
ስራችን ታዲያ እኛ ምንድን ነው? ሰውን ማሳሳት ነው ስራችን።
እዚህ ጋር ምን እየሰራችሁ ነው?
አልፈልግም አልፈልግም አለች። ክርስቲያን ልትሆን ነው።
ትሁና ታዲያ ምን አገባህ? መስቀል አትወድም አይደለም? አንተ ያሰጋ ክርስቲያን መሆኗ ነው።
አዎ ጥላ ልትሄድ ነው ብለን ነው ከሀገሯ ጥፍት ብላ መጣች እሷ። አሁን እሷ አለች እዚህ። እሷ አለም ትባላለች።
ስሟ ማን ነው? አሁን አረ እሷ ሀያት ማ?
ሀያት ነው። ሀያት ኢብራሂም ነች።
ሀያት ኢብራሂም። ሀያት ኢብራሂም። አንተ ውስጡ ያለው ምንድነው ስምህ? ስምህ ማን ነው?
እኔ አብዱራህማን። አብዱራህማን።
አጋንንት ነህ ጂኒ?
ጂኒ ነን፣ ሶስት ነን። ጂኒ ነን፣ ሶስት ነን።
ሶስት ጂኒ። ሀያት ማን?
ሀያት ኢብራሂም።
ሀያት ኢብራሂም። ሀያት ኢብራሂም ትለቃለህ አትለቅም? ጂኒ ነህ ሰይጣን?
ጂኒ ነን።
እሺ ተንበርከክ። ሀያት ኢብራሂም እስላም በመሆኗ ውጪ አትባልም። ወይም ክርስትናን ካልተቀበልሽ አትድኝም አይባልም። ኢየሱስ ክርስቶስ ለእስላሙም ለክርስቲያኑም ለአሕዛቡም ነው የመጣው። ወደ እምነቱ የመምጣት ጉዳይ ምርጫው ለእሷ ይሰጣታል። ትምህርቱን ትማራለች። ከዛ በኋላ አይ የዳንኩበት ሃይማኖት ነው፣ መንፈሱ የተወገደልኝ እዚህ ነው ብላ ክርስትና ከተነሳች የራሷ ምርጫ ነው። ነፍሷንም ስጋዋንም አዳነች ማለት ነው። ግልጽ ነው። በስጋዋ ላይ የሚፈርድባትን መንፈስ ግን ክርስቲያን ስላልሆነች ብቻ ክርስቲያን አይደለችም ተብላ መውጣት የለባትም። እንዴ እየዘገያችሁ ነው የምታጨበጭቡት፣ ቶሎ አይገባችሁም ማለት ነው። እና በዚህ መንገድ ብዙ እስላሞችንም ረድተናል። በጅማ ከ50 በላይ እስላሞች ወደ ክርስትና ተመልሰዋል። ከ100 በላይ መናፍቃን ፓስተራቸው እዛ ጋንጩሩ ሲደቁ ሰው እንደ ቁጥር 9 እነሱ ከ100 በላይ መናፍቃን ተመልሰዋል። አንተም ተዘጋጅ፣ አንተም ተዘጋጅ፣ ተዘጋጅ። አንተ ምንድን ነህ?
ጠቋር።
አንተም ጠቋር ነህ።
ጠቋር፣ ጨሌ፣ አዳልሞቲ፣ ዛር ላይ አጋንንት 25 ዓመት ሙሉ ይዘን እንዲህ አድርገን አይኗን አቃጥላ ወደ ቤተ ክርስቲያን ስትሮጥ አረኳት።
አላደውሉ
እኔም እያስኳት።
ይኸው ትቃጠላለህ አልኩህ እኮ፣ ምን ታመጣለህ?
እኔም ጠቋር ያለሁ ጠቋር ነኝ። እኔም አጋንንት፣ ጨሌ፣ ቡዳ፣ ዛሩላት አንድ ጋር ነን።
ስንት ናችሁ ጠቅላላ?
17።
ስንት ናችሁ?
እዴ ነችና እዴ ነችና በዳንስ ነው የገባናት። እደደደደ ዳንስ ጨፍር ነው የገባናት።
እስቲ ተነስ ጨፍር፣ እስቲ ዳንሱ፣ ዳንሱ።
እደደደ እዴ እዴ እንዴ እንዴ ወይኔ በዳንስ ነው የገባናት። ይኸዋ እንዲህ ነዋ እንዲህ እንዲህ ይኸዋ ይኸዋ ይኸው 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 እንዲህ ነው።
እያገዛችሁት ነው ምንድን ነው? እልል አላችሁ። ምን ነው ዳንሱ ሲነሳ ነው እ? እ? ሲባረር ነው ሲዋረድ ነው እልል ያላችሁት? እሺ በዳንስ ነው።
አዎ በዳንስ ነው የገባናት።
ዳንስ
መተትም አለባት።
በዳንስ ነው የገባናት።
የት ነው ዳንሱ?
መተትም አለባት።
ዳንሱ የት ነው?
ዳንስ ቤት ነው። ዳንስ ቤት፣ ዳንስ ቤት ነው። ሰፈር ሰፈር ነዋ።
ስትደንስ?
ሰፈር ስትደንስ ነው ያየናት።
እስቲ እንዴት ነው? እስቲ ያሳዩ።
እንዲህ ነዋ፣ እንዲህ እንዲህ ነዋ፣ እንዲህ ይኸዋ አሳያቸው። እድድድድድድ።
አማርኛ ዳንስ ነው።
አማርኛ ኦሮምኛ አላውቅበትም።
አማርኛ ዳንስ ነው።
አዎ አማርኛ ነው። እንዲህ ነዋ፣ እንዲህ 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 ነዋ፣ እንዲህ እንዲህ እንዲህ።
ይሄ ደግሞ አርቲስት ነው ማለት ነው። አርቲስት ሰይጣን። እሺ በል ተንበርከክ፣ ተንበርከክ፣ ተዘጋ አንተ። በል ተዘጋጅ አንተ። በኢየሱስ ክርስቶስ ስም፣ በስላሴ ስም፣ በድንግል ማርያም ስም፣ በቅዱስ ሚካኤል ስም ወደ ሲኦል እንገባለን። በወላዲተ አምላክ ስም ሲኦል ታስረናል። በል ሰባት እጩ ነው፣ ቶሎ በል። እግዚአብሔር ይገስጽ። አማት አማት ሀያት። እሺ፣ የባጃጅ ሹፌር ና ና፣ የባጃጅ ሹፌር ሂድ፣ በርቺ፣ ሂድ፣ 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 በርቺ፣ በርቺ፣ በርቺ ሀያት።